ታላቅ የምስራች ለሶማሌላንድ፣ ትራምፕ እጃቸውን አስገቡ። በመጨረሻም ሀገር ልትሆን ነው። ከ1991 ጀምሮ የሀገራትን እውቅና ለማግኘት ብዙ የደከመችው ብዙም የታገለችው ሶማሌላንድ አሁን ታላቅ የምስራችን ሰምታለች። ከኢትዮጵያ ጋር የባህር በር ስምምነት ፈጽማ የሀገርነት እውቅና ልታገኝ ጥቂት ሲቀራት ከቱርክ እስከ ግብፅ እና ሶማሊያ ድረስ ተረባርበው የሀገርነት እውቅናን የማግኘት ህልሟን ለማጨናገፍ በብዙ ታግለዋል። አሁን ግን ከአዲሱ የአሜሪካ ፕሬዚደንት አዲስ ብስራት ተሰምቷል። ይህ አስገራሚ የምስራች ሶማሌላንድን ጮቤ ያስረገጠ ሲሆን ለኢትዮጵያም እቅድ ታላቅ በረከት ሆኗል። የዚህ ውሳኔ መጨረሻ ምን ይሆን የሚለውንና ቀጠናው ላይ የሚያመጣውን ታላቅ ለውጥ በሰፊው ዳሰናል። አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሸጋግራችሁ። ነውጠኛውና አወዛጋቢው ትራምፕ እግራቸው ነጩ ቤተ መንግስት ሳይረግጥ እጅ ባፍ የሚያስጭኑ ውሳኔዎችን እየወሰኑ ሲሆን ዛሬ የተሰማ ውሳኔያቸው ደግሞ ኢትዮጵያን የሚመለከት ሆኗል። ዶናልድ ትራምፕ ሶማሌላንድን ሀገር አድርጌ የኢትዮጵያን አካሄድ ደግመዋለሁ ብለው እየፎከሩ ነው። አንድ የቀድሞ የአሜሪካ ከፍተኛ ባለስልጣን ከሰሞኑ በሰጡት ቃለመጠይቅ ትራምፕ በስልጣን ዘመናቸው የሶማሌላንድ ሀገርነትን ያውጃሉ በማለት ተናግረዋል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሃውስ ሲመለሱ ምን አይነት ውሳኔዎችን እንደሚያስተላልፉ መገመት ከባድ ነው። ለሰከነና መሪዎችን ለሚከተል የዲፕሎማሲ አካሄድ ያላቸው ጥላቻው የሚለወጥ አይመስልም። ይህ አካሄድ ሰላም የሚያመጣ ቢሆንም እንኳን ትራምፕ ብዙም አይከተሉትም። ትራምፕ የሚመርጡት ሰጥቶ የመቀበል ፖለቲካንና ብዙሃንን የሚያማልል populist አካሄድ ነው ይባላል። ይህ አካሄድ በአፍሪካ ተስፋም ስጋትም ያመጣል ተብሎ ይታመናል። የትራምፕ መምጣት ለሀርጌሳ ተስፋ ይዟል። ሶማሌላንዳውያን የዘመናት ህልማቸው በዘመነ ትራምፕ እውን ይሆናል የሚል ተስፋ ሰንቀዋል። የቀድሞ የአሜሪካ ከፍተኛ ባለስልጣንም የሆኑ ይህንኑ ነው ያረጋገጡት። ትራምፕ ለሶማሌላንድ የሀገርነት እውቅና ለመስጠት አቅደዋል ተብሏል። ሚኒስትሩ እንዳሉት ትራምፕ በስልጣን ዘመናቸው ሊፈጽሟቸው ከሚችሏቸው ጉዳዮች መካከል የሶማሌላንድን ሀገርነት ማዋለድ እንደሆነም አብራርተዋል። በሌላ በኩል ደግሞ በሶማሊያ ተነጥላ ነፃ ሀገርነቷን ያወጀችው ሶማሌላንድ ለአራተኛ ጊዜ ባደረገችው ምርጫ አዲስ ፕሬዚደንት መምረጧ የኢትዮጵያን የባህር በር ውል ጥያቄ ውስጥ አስገብቷል። ከጠቅላይ ሚኒስትር አብይ አህመድ ጋር ስምምነቱን የፈረሙት ፕሬዚደንት ሙሴ ቢሂ በተቃዋሚው ፓርቲ ዋዳኒ መሪ አብዱራህማን ሞሐመድ አብዱላይ ተሸንፈዋል። ስምምነቱን የፈረሙ ፕሬዚደንት መሸነፋቸውን ተከትሎ አዲሱ ፕሬዚደንት በስምምነቱ ላይ ያላቸውን አቋም በይፋ ገልጸዋል። በሶማሌላንድ ምርጫ ቅስቀሳ ወቅት አጀንዳ ከነበሩ ጉዳዮች መካከል አንዱ ኢትዮጵያና ሶማሌላንድ ባለፈው ዓመታት ታህሳስ የተፈራረሙት የመግባቢያ ስምምነት ነበር። ተመራጩ ፕሬዚደንት አብዱራህማን ሞሐመድ በምርጫ ዘመናቸው ወቅት ፓርቲያቸው ስምምነቱን የሚገመግመው እንደሆነም ተናግረው ነበር። ተመራጩ ፕሬዚዳንት የመግባቢያ ስምምነቱን ውድቅ አድርገው ባያውቁም ስለ ጉዳዩ ሲያወሩ ዲፕሎማሲያዊ ቋንቋን ይጠቀማሉ። የተመራጩ ፕሬዚደንት ፓርቲ ስምምነቱን እንዴት እንደሚከተለው ከቢቢሲ ጥያቄ የቀረበላቸው የዋዳኒ ፓርቲ ቃል አቀባይ መሐመድ አደም ቀድሞም ቢሆን አቋማችን አንድ ነው፣ ተመሳሳይ ሆኖ ይቆያል ሲሉ ስምምነቱን የመገምገም ሀሳባቸው እንዳልተቀየረ አስረድተዋል። ቃል አቀባዩ ፓርቲያቸው በአሁኑ ሰዓት ኢትዮጵያ ጋር ስለተፈረመው የመግባቢያ ስምምነት አስተያየት መስጠትና መወያየት እንደማይችሉ አስታውቀዋል። መሐመድ አስተያየቱን ላለመስጠት በምክንያት የጠቀሱት በሂደቱ ወቅት ስምምነቱን ለፓርቲው ያልተገለጸ መሆኑና ከፓርቲው በኋላም ፓርቲው ስምምነቱን አለመመልከቱን ነው የተናገሩትም። ቃል አቀባዩ በአጠቃላይ ግን ከጎረቤቶቻችን ጋር የሚደረገው ማንኛውም ፍትሐዊና የጋራ ተጠቃሚነት ትብብርን እንቀበላለን። በተለይም ኢትዮጵያ ባለፉት ዓመታት ታላቅ አጋር እንደነበረች ተናግረዋል። ወደ ስራ ስንገባ ደግሞ ያለፈው መንግስት የሰራውን እንገመግማለን ሲሉም ተሰምተዋል።
እየተሸኘ ካለው የሶማሌላንድ መንግስት ጋር ውይይት አለመደረጉን የገለጹት መሐመድ ፓርቲያቸው ከኢትዮጵያ ጋር ያደረገውን ንግግር አለመኖሩንም ጠቅሰዋል። ይሁንና ፓርቲው የሶማሌላንድ እንደ ሀገር እውቅና የማግኘት ጥረትን እንደሚያስቀጥል ቃል አቀባዩ አስረድተዋል። አዲሱ ፕሬዝደንት የኢትዮጵያን ባህር በር ከመገምገም በተጨማሪ ከዋና ሶማሊያ መንግስት ጋር ለመነጋገር ፍላጎት እንዳላቸውም ተገልጿል። የፕሬዝደንቱ የግምገማ ውጤት ወደፊት የሚታወቅ ቢሆንም የሙሴ ቢሂ መሰናበት የባህር በር ስምምነቱ ላይ ጥያቄ መፍጠሩ አልቀረም። ስምምነቱ ኢትዮጵያ ለባህር በር እና ለንግድ የሚውል 20 ኪሎ ሜትር ርዝመት ያለው የባህር ጠረፍ ከሶማሌላንድ በሊዝ እንድታገኝ የሚያደርግ ነው። በምላሹ ደግሞ ኢትዮጵያ እስካሁን ድረስ እንደ ሀገር እውቅና ላላገኘችው ሶማሌላንድ እውቅና ልትሰጥ እንደተስማማች የሀርጌሳ ባለስልጣናት ገልጸዋል። የኢትዮጵያ መንግስት በበኩሉ የተስማማው የኢትዮጵያ አየር መንገድ ድርሻን ለሶማሌላንድ ለመስጠትና እንደ ሀገር እውቅና የመስጠቱ ጉዳይ አጢኖ አቋም ለመያዝ እንደሆነም አስታውቋል። ተመራጩ ፕሬዝደንት አብዱራህማን መሐመድ በምርጫ ዘመናቸው ወቅት ፓርቲያቸው ስምምነቱን እንደሚገመግመው ተናግረው ነበር። ተመራጩ ፕሬዝደንት የመግባቢያ ስምምነቱን ውድቅ አድርገው ባያውቁም ለጉዳዩ ሲያወሩ ግን ዲፕሎማሲያዊ ቋንቋን በተደጋጋሚ ተጠቅመዋል። እንግዲህ በምስራቅ አፍሪካ ቀጠና በተለይም በሶማሌላንድ ይህ ሁሉ እየተከናወነ ባለበት ሰዓት ነው ዋይት ሀውስን ሙሉ ለሙሉ ለመቆጣጠር ወራት ከቀራቸው ፕሬዝደንት ታላቅ የምስራች የተሰማው። ይህንን መረጃ ያወጡት የቀድሞ የአሜሪካ መከላከያ secretary የሆኑት ጋቪን ዊሊያምሰን ሲቀጥሉም በአሜሪካ ለረዥም ዘመናት እውቅና የተነፈጋት የቀድሞ የእንግሊዝ ግዛት ለሆነችው ሶማሌላንድ የሀገርነት እውቅና እንዲሰጣት በቀድሞ የእንግሊዝ የ defense secretary ጥረት ወደሚጨበጥ ተስፋ መምጣቱን ለኢንዲፔንደንት ይፋ አድርገዋል። ሌላኛው የፕሬዝደንት ዶናልድ ትራምፕ የመጨረሻ ውሳኔ የነበረው የአሜሪካ ወታደሮች ከሶማሊያ ሙሉ በሙሉ ለቀው እንዲወጡ ማድረግ ነበር። ይህ ቢሆንም በባይደን አስተዳደር ተቀልብሷል። ፕሬዚደንት ዶናልድ ትራምፕ ደግሞ በዚህ መናደዳቸው የማይቀር ስለሆነ ስልጣኑን ሙሉ ለሙሉ ሲቆጣጠሩ ወደ ነበረው ውሳኔ መመለሱ አይቀሬ ይመስላል። ከዚህ በፊት የነበሩ የራስ ገዟን ሶማሌላንድ ሀገር ለማድረግ የሚደረጉ እንቅስቃሴዎችን ሲያዳፍኑት የነበሩት የቀድሞው የአሜሪካ ፕሬዝደንት ባራክ ኦባማ ነበሩ። አሁን ላይ ግን በተለይም January ላይ በኢትዮጵያና በሶማሌላንድ የተፈራረመው ስምምነትና የዶናልድ ትራምፕ ተመልሶ ስልጣን መቆጣጠርን ስንመለከት የሶማሌላንድ አገር መሆን እቅድ እውን መሆን እንደ ጠንካራ ማሳያ ይቆጠራል። ይህንን የምስራቅ አፍሪካን ቀጠና የሚቀይር ዘገባ የሰራው ዘ ኢንዲፔንደንት ዋሽንግተን ያሉ ምንጮቹን አናግሮ የነበረ ሲሆን በምላሹም የአሜሪካ State Department የፕሬዝደንት ትራምፕ ማሸነፍን ተከትሎ የሶማሌላንድ ሀገር የመሆን ጥያቄን ለመቀበል እየተዘጋጀ መሆኑን አረጋግጠዋል። ይህ አስገራሚ ዜና ለሶማሌላንድ ብቻ ሳይሆን ለሀገራችን ኢትዮጵያ ትልቅ ትሩፋት ይዞ እንደሚመጣ ጥያቄ የለውም። ስለዚህም ሀገራችን ሳትዘናጋ አሁን በሶማሌላንድ አዲስ አስተዳደር ሊፈጥር የሚችለውን ጣጣ በፍጥነት በመመለስና መስመር በማስያዝ ኢትዮጵያ ቀይ ባህር ላይ ተጽዕኖ ፈጣሪ ለመሆን የምታደርገውን ጥረት እንዲሳካ አሁን ከሚመጡት አዲሱ የአሜሪካ ፕሬዝደንት ጋር በመስማማት ታላቁን እቅድ ማሳካት አለባት እንላለን። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስናችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆነ መረጃ እንዳገኛችሁበት እናምናለን። የዛሬውን በዚያ በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። ጤና ይስጥልን።